ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአንዱ ጠረጴዛ ላይ እንገኛለን። ሁለት እንግዶች አሉን ዛሬ። እንግዶቻችን ሁለቱም ከአዲስ አበባ ዩኒቨርሲቲ የታሪክ ምሁራን ናቸው። አቶ አበባው አያሌውና አቶ ብርሃኑ ደቦጭ ናቸው። ሁለታችሁንም እንኳን ደህና መጣችሁ። ስለመጣችሁ በጣም አመሰግናለሁ። አበባው እንኳን ደንበኛ እየሆንክ መሰለኝ አይደለ? የዛሬው ውይይታችን ከኢትዮጵያ ነገስታት በተለይ በወጣቱ ትውልድ በአብዛኛው በምሳሌነት የሚነሱት አጼ ቴዎድሮስ ናቸው። የተማሪዎች ንቅናቄ ቢባል ኢህአዴግ ዘመቻ ቴዎድሮስ አለው እና ሌሎቹም እንደዚሁ ከተራ ሰውነት ተነስተው በመንገሳቸው ምናልባት በኢትዮጵያ የተማከለ አስተዳደር መስራች መባላቸው፣ ቴዎድሮስ አዘማኝ ተብለው መታሰባቸው፣ ቴዎድሮስ እጅ የማይሰጡ ጀግና መባላቸው፣ በሌላ በኩል ደግሞ እጅግ ጨካኝ አምባገነን መሆናቸው ቴዎድሮስን ሁለት መልክ ያጎናጽፋቸዋልና ዛሬ በሸገር ካፌ በዚህ ውይይት ላይ ነው፣ በዚህ ርዕስ ላይ ነው ውይይት የሚካሄደው። አድማጮቻችን ሁለቱ ወጣት ምሁራን ያሰናዱልንን ውይይት ነው ይዘንላችሁ የቀረብነው። ማን ይጀምራል? ብርሃኑ አዲስ ስለመጣ እንግዳ ስለሆነ አበባው ለሱ እድሉን እንስጠው አይሻልም?
እንደ ደንቡ እንግዳማ ወደ ኋላ ነው።
እንግዳ ነው መጀመሪያ
የሚያላምድ አለ።
ታሪክ ላይ ያለውን አጠቃላይ ይሄ historiographical የቴዎድሮስ የተለየ አይደለም ከሌላው የኢትዮጵያ ታሪክ። ይሄ ሁለት አይነት ታሪክ ህዝብ የሚያውቀው በተለምዶም ሲነገርም ምን ሲልም የመጣ እና ህዝቡ ከዛ አፈንግጦ ጻፈን ወይ ከዛ ወጣ ብሎ የተናገረን እንዲህ ነው ብሎ ሂስ የሰጠን የለም፣ ትክክል ሊሆን አይችልም ይላል። እንደገና ደግሞ አካደሚው ምኑም ያውቀው ተመራማሪዎቹም ያውቁት ለየት ያለ ደግሞ ምንጮቹም እንደዚሁ ያልታወቁ ብዙ እንትን አለ። ያንን dichotomy እስቲ ሰፋ አድርገህ ወደ ቴዎድሮስ ብታመጣው በዛ መንደርደሪያ ወደ ጥሩ ፍኖት ይመራናል ብዬ ነው።
ምናልባት አንተ የተሻለ ታቀርቦ የሆነ ወይም የተሻለ ትናገርበት ነበር ጉዳዩ ላይ የሚመስለኝ። ይሄ ነገር መታየት ካለበት አጠቃላይ የኢትዮጵያ ታሪክ አረዳድን እንደው ምንድነው አንጓውን ማየት ያስፈልጋል። ብዙዎች ብዥታ አለ የሚያስብል ድምዳሜ ላይ ያደርሳቸው ነገር አለ። ዋናው ጉዳይ የኢትዮጵያ ታሪክ ጥናት ሁለት ዘርፍ አለው። አንዱ academic የታሪክ ጥናት የሚባለው፣ ሌላው ደግሞ ህዝባዊ ታሪክ ጥናት የሚባለው ነው። የ academic ታሪክ ጥናት የራሱ መግፊያ ሀሳብ አለው። Motive ወይም ደግሞ driving force የሚሉት ማለት ነው። ህዝባዊ ታሪክ ጥናትም የራሱ መግፊያ ሀሳብ አለው እና የሁለቱ መግፊያ ሀሳቦች የተለያዩ ናቸው እና በሁለቱም በኩል የሚቀርብልን ጥናት ስንመለከት እነዚህ መግፊያ ሀሳቦች ካልተረዳን ብዥታው ይጨምራል። መግፊያ ሀሳቦቹ ለምሳሌ ለብቻ ማየት ቢያስፈልግ የ academic ታሪክ ጥናት መግፊያ ሀሳብ ይሄ ዓለም አቀፋዊ እንትን ነው፣ እውነት ነው። እውቀት ፍለጋ ነው ዋናው ዓላማው። ክፍተቶችን መሙላት ነው ዋናው ዓላማው። ይሄ የ academic ታሪክ ጥናት እንትን መግፊያ ሀሳብ ነው። የህዝባዊ ታሪክ ጥናት መግፊያ ሀሳብ የሚባለው motive ወይም ደግሞ driving force ኡ ደግሞ የታሪክ ጥናት ያመጣልን ውጤት ለማህበረሰብ እድገት፣ አንድነት ለመሳሰሉት ጥቅም ላይ ለመዋል ነው። ስለዚህ functional use ነው ያለው። Driving force ኡ የህዝባዊ ታሪክ ጥናት ጥቅሙ ነው። ከታሪክ ጥናት የሚገኘው ነገር መጨረሻ ላይ ህዝቡ ሲገባ ያለው ነገር ነው፣ እሱ ነው። እነዚህ ሁለቱን አሁን ስንመለከት academic ም ሆነ የህዝባዊ ታሪክ ጥናት የራሳቸው ደረጃ አላቸው በኢትዮጵያ ታሪክ ጥናት ታሪክ ውስጥ። ምክንያቱም የታሪክ ጥናትም የራሱ ታሪክ አለው። ለምሳሌ ያህል የአካደሚ ታሪክ ጥናትን ብንመለከት በሀገር ውስጥ ያለበት እድገት ደረጃ አለ። ምክንያቱም በውጭም ያለበት የእድገት ደረጃ አለ። በሀገር ውስጥ ከአዲስ አበባ ዩኒቨርሲቲ history department የታሪክ ትምህርት ክፍል ከመቋቋሙ ጋር፣ የኢትዮጵያ ጥናትና ምርምር ተቋም መቋቋሙ ጋር የሚያያዝ ነገር አለው። ከዛ ከዚህ ከአዲስ አበባ ዩኒቨርሲቲ የታሪክ ትምህርት ክፍል አልፎ የተለያዩ በሀገሪቷ ውስጥ የተለያዩ ቦታ ላይ የተከፈቱ የታሪክ ትምህርት ክፍሎች የሚያስተምሯቸው ወጣቶች አሉ፣ novice ኦች። እነሱ የሚሰሩት በሙሉ በዚህ ውስጥ ይካተታል። በውጭ ደግሞ እነዚሁ ኢትዮጵያኖች ወይም ደግሞ ሌሎች በኢትዮጵያ ጥናት ላይ፣ ኢትዮጵያ ታሪክ ጥናት ላይ ልዩ ፍላጎት ያላቸው የሚያደርጉት ጥናት፣ ፈረንጆቹም ኢትዮጵያኖችም ጨምሮ ውጪ መሰረታቸው እንደ ሰሜን አሜሪካ፣ አውሮፓ ምናምን የመሳሰለ ቦታ ላይ የተቀመጠው ማለት ነው። ይሄ እስካሁን ያለንን የአካዳሚክ ታሪክ ጥናት እውቀት ያበጀልን ሲሆን የህዝባዊ ታሪክ ጥናት ደግሞ አሁን ያለበት ደረጃ በግለሰቦች ግለ ታሪክ በመጻፍ እና በመሳሰሉት ሊሆን ይችላል። ሌላው ደግሞ ቡድኖች ምናልባት ፖለቲካ ፓርቲዎች ይሆናሉ፣ ተቋማቶች ሊሆኑ ይችላሉ፣ እንደ ህዝብ የአንድ ህዝብ group ሊሆን ይችላል። Participant ና historians፣ public historians የሚባሉት ወይም የህዝባዊ ታሪክ አጥኚዎች የሚያዘጋጃቸው፣ የሚለፉባቸው፣ የሚሰሩባቸው እንትን ናቸው። ሁለቱም የአካዳሚክ ታሪክ ጥናትም የህዝባዊ ታሪክ ጥናትም የራሱ መልካም አስተዋጽኦ አለው ለአጠቃላይ ታሪክ ጥናት። የየራሳቸው ደግሞ limitation አላቸው ወይም ውስንነት አላቸው። የአካዳሚክ ታሪክ ጥናት ስንመለከት ችግሮቻቸው ተብሎ የሚዘረዘሩ በተለያዩ አጥኚዎች፣ የተለያዩ የኢትዮጵያ ታሪክ ጥናት ላይ ልዩ ፍላጎት ያላቸው ምርምር ያደረጉ ሰዎች የሚሰጡት አስተያየት አለ። የቆዩ የኢትዮጵያ ታሪክ የጥናት ክፍል የሚሸፍኑ አይደሉም። አብዛኞቹ የሚታወቁ ሰዎች አሉ፣ በጣት የሚቆጠሩ classic ስራ የሰሩ። በእርግጥ እነዚህ classic ስራ የምንላቸው አሁን እንደገና ክለሳ የሚፈልጉ ጉዳዮች አሏቸው። ግን ይህንን የሚሰራ በዚህ በ academic ሙያ ውስጥ የቆየ አጥኚ ስላልተገኘ በተለያየ ምክንያት revise እየተደረጉ አይደለም ያሉት በአብዛኛው። አንዱ ችግሩ ለዚህ ምክንያት አሁን በ academic ታሪክ ጥናት ውስጥ ያሉት ብዙዎቹ ሰዎች ፍላጎታቸው ዘመናዊ የኢትዮጵያ ታሪክ ላይ የሚያጠነጥን ሆኗል። ይሄ ከተለያየ ምክንያት ጋር ሊያያዝ ይችላል። አንዱ የቆየ የኢትዮጵያ ታሪክም ሆነ ማንኛውም ታሪክ የቆየ ክፍል ለማጥናት የሚፈልጋቸው ብዙ ነገሮች አሉ። ያንን ለማሟላት የቋንቋ ማወቅ አለ፣ እንደዚህ የምንጭ ማግኘት እና ለማግኘት ነገር አለ፣ አይመሳሰሉት።
የምንጭ ማጠር በተለይ
ከዚህ ውጪ አሁን ለምሳሌ የኢትዮጵያ ታሪክ አዲስ አበባ ዩኒቨርሲቲ history department አብዛኛው ዘመናዊ ታሪክ ላይ እንትን ያሉ ናቸው። እንዳሁን ምናልባት ነጋሽ ሽፈራውን mention ልናደርግ እንችላለን እንጂ በተረፈ ያለው አሁን በህይወት ያሉን active የሆኑት ማለት ነው ስንመለከታቸው አብዛኛው ዘመናዊ ታሪክ ላይ ነው። እንትን ያሉት።
ከዘመናዊም በጣም የቅርብ ነው በብዛት የሚጠና።
ከዘመናዊም ደግሞ አሁን ደግሞ PhD ደረጃ የሚማሩት ራሱ በጣም የቀረበ ምናልባት 1960ዎች፣ 80፣ 90 እየሆነ ነው፣ እስከ present የሚሄድ እየሆነ ነው። ይሄ የራሱ ችግር ፈጥሯል። ከዛ ውጪ quality ም ምንድን ነው የጥራት ደረጃም ችግር፣ የተማሪዎቹ ከዚህ በፊት የነበሩ ተማሪዎች፣ በመሀል ላይ የመጡት፣ አሁን ያሉት ተማሪዎች የስራቸው ጥራት ደረጃ እየቀነሰ ስለመጣ እሱም ሌላ ችግር ነው። Confusion ም አለ፣ ብዥታ በዚሁ academic የታሪክ ጥናት ውስጥ። አንዱ ከ academic ታሪክ ጥናት ብዙ የመጠበቅ ነገር አለ። ስለዚህ የሚጠበቅባቸው ብዙ እንደሆነ እየመሰላቸው ሰዎች ወደዚህ ሙያ ውስጥ የመግባት እንትኑም እየተቀነሰ መጥቷል። Plus የስነ ዘዴውም ራሱ መቀላቀል፣ የስነ ዘዴውን መቀላቀል የሚፈጥረው ነገር አለ።
Methodology እና ስነ ዘዴ okay።
Methodology መቀላቀል፣ አንትሮፖሎጂ፣ የ political stance ም ችግር አለ፣ የአቋም የመሳሰሉት እና እንደተፈለገው እየተራመደ አይመስልም አሁን ያለው ጥናት። ሁለተኛው ሌላው ችግር መጠቀስ ያለበት የህዝባዊ ታሪክ ጥናት ነው። እሱ አንድ ሁለት ሶስት ነገሮች መጥቀስ እንችላለን። በአብዛኛው almost ሁሉም ማለት ይቻላል በዚህ የህዝባዊ ታሪክ ጥናት ላይ professional ኦች አይሳተፉም። Professional ኦች የሚባሉት መሰረታዊ የታሪክ ጥናት ስነ ዘዴን የተካኑ ሰዎች ያሉበት እና በግል በፍላጎት በመነሳሳት ብቻ የሚያደርጉ። ከዚያ ውጭ የህዝባዊ ታሪክ ጥናት የሚያጠናው አብዛኛው ወይም ተብሎ በ quotation ስናስቀምጠውና የሚያጠኑት ሰዎች የሚያተኩሩበት area ወይም አካባቢ አጨቃጫቂ የሆነ ክርክር የሚፈጥር አካባቢ ላይ ነው ልዩ ፍላጎት ያላቸው። ከዛ ውጭ ደግሞ የፖለቲካ ትግል ክትያም አድርገው ይመለከቱታል። ስለዚህ ይሄ ሁኔታ በጣም ነገሩን እያወሳሰበ ሄዷል። ለምሳሌ professional አለመሆናቸው በታሪክ ጥናት ውስጥ foul ይሰራል። Foul ሲሰራ የት ጋር እንደተሰራ እንዴት እንደተሰራ ልብ አይሉም እና እነሱ የያዙትን የኔ እውነት ነው የሚሉትን ነገር ያሉ። ስለዚህ ክርክሩ፣ ጭቅጭቁ ከሁሉ ቦታ ይኖራል። ክርክርና ጭቅጭቅ ግን እዚህ ሀገር ያለው ክርክርና ጭቅጭቅ መጠን ያልፋል። ይሄ blown out of proportion ያደርገዋል። የመጨረሻ point መናገር ካለብን የታሪክን ጥናት አስመልክቶ ሀቲቱ ውይይቱ ደረጃና ሁኔታ ላይ ነው። የኢትዮጵያ ታሪክ አሁን ሙያተኞቹ ወይም academician ኦቹ በውይይት ውስጥ በአብዛኛው ሲገቡ አይታይም። ራሳቸውን አግለዋል። ምክንያት ሊኖር ይችላል። ብዙ ምክንያት ሊጠቀስ ይችላል። አንዱ ሊያሳምንም ላያሳምንም የሚችለው ሙያውን ማዘሞት የሚመስላቸው ሰዎች አሉ። ቃሉ indulge ነው በእንግሊዝኛ የሚባል። ምክንያቱም ኢትዮጵያ ውስጥ ያለው ማንኛውም ውይይት የጥናት ዘርፉን ብቻ አስመልክቶ ሳይሆን ከበስተጀርባው የተሸከመው ሌላ የፖለቲካውን የመሳሰሉት ነገር ስለሚኖር እዚህ ነገር ውስጥ academician ኦቹ ቢገቡ ንጽህናውን መጠበቅ ያቅታቸዋል፣ ወይም በሌሎች ብዙ ነገር ስለሚያሰኝባቸው የመፍራትና የመሸሽ ነገር አለ። ከዚህ ውጪ የማህበረሰባዊ አጠቃላይ የንግግርና የውይይት ልምዱ እና የመሳሰሉ ችግር እድሉም አልሰጠም። ሌላው present mindedness የሚባል በታሪክ ጥናት ላይ ይሄ አንድ እንደ በሽታ የሚታሰብ ነገር አለ። Anachronism የሚባል ያለፈውን ጊዜ ክስተት በአሁን ዘመን እይታ መገምገም የመሳሰሉት እና ቶሎ ለመፈረጅ መለካት።
መለካት።
አዎ። ሌላው ቁንጽልነት፣ በውይይቶቹ መካከል ቁንጽልነትም አለ። የምን መርጠን ነው የምናደርገው። ሁላችንም ጥጋጥግ እንይዝና የምንፈልገውን ብቻ ነው የምንወስደው እንጂ አንዱን ጉዳይ በሙሉ እሱነቱ ለማጥናት አለመሞከራችን፣ ማጥቃት ከፈለግን ማጥቃት የሚያስችለን ብቻ እንመርጣለን። ደግሞ ማዳነቅ ከፈለግን ደግሞ ያችን part፣ ያችን ክፍል ብቻ እንመርጣለን። ከዚህ ውጪ እይታን ለመረዳት ማለት ሁላችንም በእይታ አንድ ልንሆን አንችልም። የታሪክ ጥናት ላይ ጭብጥ አለ፣ መረጃ አለ። ጭብጡ አንዳንዴ የሚታወቅ ነው። ለምሳሌ በ1896 እንደ አውሮፓውያን አቆጣጠር የአድዋ ጦርነት ተካሂዷል። ምንም ችግር የለውም። ቀኑ ምናምን ይታወቃል። Fact። ከዛ ውጪ የትርጉም እንትን ግን አንዱ ይህን ጉዳይ በሌላ ሊያዩ ይችላል፣ ሌላው በሌላ ጉዳይ ሊያዩ እና ይህንን ለምን ያ አንዱን ጉዳይ በሌላ መልኩ እንደተመለከተ ከመረዳት ይልቅ ጎራ የመለየት ነገር ስላለ እሱም እይታን የመረዳትና አንድ የመናበብ ችግር አለ። መስማማት ሳያስፈልግ መናበብ ይቻል ነበረ። እሱን አለማድረግ ነገር አለ።
እነዚህ እነዚህ ናቸው።
ማለት
ግን ይሄ ደግሞ እየተከተለን ከዘመን ዘመን አብሮን እየተከተለን ይሄ ችግር በሄደ ቁጥር የትኛውን ነው የምቀበለው የሚለው ነገርም ደግሞ አንዱ ብዥታ እሱ ሊሆን ነው።
የብዙ ወጣቶች ጥያቄ አሁን እንደውም ይሄ ነው።
አዎ፣ ምክንያቱም የትኛውን ነው የምቀበለው?
የትኛውን ነው የሚለው?
ከቴዎድሮስ ጋር እስቲ ይሄኛውን ብታያይዙ ጥሩ ነበረ። አሁን የቴዎድሮስ ትልቁ ነው ዋነኛው። አጼ ምኒልክ ላይ ብዙ የተለያየ አቋም የለውም ህዝቡ። አሁን እንደዚህ ታሪክ አንባቢውም ኢትዮጵያዊውም በአካደሚው ውስጥ ያለም በአካደሚው ውስጥ የሌለም፣ ዮሐንስም እንደዚህው ትልቅ controversial figure አይደሉም። ቴዎድሮስን ስንወስድ controversial figure ናቸው። እና አሁን ለምሳሌ የትኛውን ቴዎድሮስ ነው የምንረዳው? ለምን ቅድም ያነሳኸው አለ። ምናልባት እንግዲህ ዝም ብዬ ከቀጠልኩበት ልቀጥል።
ቀጥል።
ትልቁ ቅድም አቶ ብርሃኑ ያነሳው አንድ ያሉት ታሪክ ጸሐፍትም ነቅሶ የተወሰኑትን ብቻ ከታሪክ አንድ ሰው፣ አንድ ንጉሥ፣ አንድ የታሪክ ኩነት ሂደት ባለፈበት ዘመን ካሉ እንትኖች፣ ድርጊቶች፣ ክስተቶች የተወሰኑትን ነቅሶ አንድን ንጉሥ፣ አንድን ሰው ጀግና ማድረግ ይቻላል። ሙሉ በሙሉ ጀግና፣ ሕጸጽ የሌለበት፣ ምን የሌለበት። የለም ደግሞ እነዛን ትቶ ደግሞ ሌሎቹን በመንቀስ ደግሞ ይሄማ የወጣለት አረመኔ ነው ማድረግ ይቻላል። እንደዚህ የተያያዘ ሁሉንም የታሪክ ታሪክ ውስብስብ ነው። ታሪክ ውስጥ ያሉ ድርጊቶች አንዱ ከሌላው የተያያዘ፣ አንዱ ከሌላው በጣም እርስ በርሱ የተሰባጠረና መስተጋብር ያለው እንትን ነው እንጂ ቁንጽል በራሱ ራሱን ችሎ የሚቆም አንድ ድርጊት ኩነት የለም ታሪክ ውስጥ። እነዛን አንድ ላይ የማንበብ ትልቁ ችግር አለ እና ቴዎድሮስ ስንል የትኛው ቴዎድሮስ ነው? ሁለት ቴዎድሮስ አለ። አንደኛ ይሄ ምናባዊ ቴዎድሮስ አለ። እስቲ ምናባዊ ቴዎድሮስ ስንል ሁልጊዜም በስነ ጽሁፍ የምናውቀው ቴዎድሮስ አለ፣ በስነ ግጥም የምናውቀው ቴዎድሮስ አለ፣ በስነ ቃል የምናውቀው ቴዎድሮስ አለ፣ በስዕልም እንደዚሁ።
በስዕል።
የስዕሉ እንደውም በጣም የሚገርም ነው። ምናልባት በኋላ ከመጣንበት አንድ stereotype ናት እየተደጋገመች እየተደጋገመች የምትመጣ። ያለሷ ቴዎድሮስ የለም፣ ያለሷ ቴዎድሮስን ማሰብ አይችልም ሰዓሊው። ምክንያቱም ያቺ ስዕል ማን ሳላት መጀመሪያ፣ ማን ነው ያን sketch የሰራው? ከዛ sketch በኋላስ እየተወራረሰ አንድ ሰዓሊ ማሰብ አይችልም ወይ? ምናባዊ ቴዎድሮስ አለ በቲያትሮች በተለያዩ እንትኖች የምናየው። እውነተኛው ደግሞ እነ ደብተራ ዘነብ፣ እነ አለቃ ወልደ ማርያም፣
ወልደማርያም ሌላ ያልታወቀ ስሙ ያልታወቀ
አንድ ደግሞ ስሙ አይታወቅም። እንደዚሁ ሶስት ዜና መዋዕሎች አሉት። እንግዲህ የቴዎድሮስ ዘመን የዜና መዋዕል ታሪክም ለየት ያለበት ነው።
እንደ ደንቡ አንድ ሰው ነው አደለ?
እንደ ደንቡ አንድ ነው የሚኖረው። አንድ ሰው
Official official ኡ አንድ ነው የሚሆነው።
Official
ግን አሁን ዘነብም በእርግጥ ከቴዎድሮስ ጋር የቀረቡ ናቸው። አልፎ ተርፎ ቴዎድሮስ ካረፉ በኋላ አለማየሁ በእንግሊዞች ተይዞ ሲወሰድ ለሻምበል ስፒዲ ይዞ ሲሄድ የግል tutor ሆነውም የአለማየሁ ሄደው ነበር። ያው ያለመስማማት ነገር ስለነበረ ልጁ ሞራሉ እንትኑ ስሜቱ ስለተጎዳ የጸባይም ችግር ተፈጥሮ ከእሳቸው ጋር እሳቸውም ተቆጡት ነው የሚለው አንድ መጽሐፍ ላይ ይመለሳሉ እና እሳቸው የሚታወቁ ናቸው። ግን የጻፉት ከዛ ከተመለሱ በኋላ ነው። እሳቸውም ቢሆን ያኛው ሁለተኛው አለቃ ወልደ ማርያም ደግሞ ከ10 ምናምን ዓመት በኋላ፣ ከ13 almost ዓመት በኋላ ነው። ስሙ ያልታወቀው ደግሞ በአፄ ዮሐንስ ዘመን መጨረሻ አካባቢ ነው። ያው አጻጻፉን ታይቶ ማንነቱን ግምት አለ። እሱ ደግሞ በአፄ ዮሐንስ ከዚህኛውም ከአለቃ ወልደ ማርያም በኋላ ነው። ብዙ
ስለዚህ በጊዜው የየዕለቱን ሁኔታ የዘገበ ሰው የለም።
እየተከተሉ አይደለም አይደለም፣ እንደዛ አይደለም።
እሺ።
ቢሆንም ግን ሻል ይላል። አሁን መረጃዎቹ በርከት ይላሉ። ለምን የድሮ ሌሎቹ ነገስታት ስንወስድ አንድ ዜና መዋዕል ጸሐፊ ጸሐፊ ትእዛዝ ይሰይማሉ፣ እሱ ይጽፋል።
በቅርብ የነበሩ ናቸው።
ከሞታቸው በፊትም ከሞታቸው በኋላም እንግዲህ ጨማምሮበት አንድ ዜና መዋዕል ይኖራል። ይሄ ግን ሶስት አለን ቢያንስ። ከዛ በተጨማሪ ደግሞ እንደገና ደስ የሚያሰኘው አንድ በንጉሰ ነገስቱ ራሱ በስር በግዞትም የነበሩት እንግሊዛውያንም አውሮፓውያንም ጽፈውታል የተለያዩ። እርግጥ እነዛ ጽሁፎች አንዳንዶቹ ትንሽ እንደው ግነትም ያለበት ትክክል ያልሆኑ መረጃዎችም እንደዚህ ሊኖሩ ይችላሉ። ግን ዞሮ ዞሮ የጊዜውን መንፈስ ያንጸባርቃሉ። ስለ ሰውየውም ብዙ ነገሮች ይናገራሉ። በዘመኑ ስለነበረችው ኢትዮጵያም፣ ስለ ማህበረሰቡም፣ ስለ ፖለቲካው ሂደትም ብዙ የሚያስሱ የሚያትቱ ነገሮች አሉ። ያም አንድ ትልቅ ተጨማሪ ግብዓት ነው እና ከነዚህ በአንድ በኩል የነበረው ቴዎድሮስ አለ፣ መረጃዎቹ አጋነኑም አንኳሰሱም ናቁም እንትናሉም ይነግሩን። በሌላው ደግሞ እንደገና የለም፣ በተለይ ከ1950ዎችና 60ዎች በኋላ የተሳለው ቴዎድሮስ አለ፣ ምናባዊ ቴዎድሮስ ብለን የምንወስደው እና ያ ቴዎድሮስ ፍጹም ጀግና፣ የሀገር ምሳሌ፣ ትልቅ በቃ national icon፣ national image፣ national hero ተደርጎ የሚቆጠርበት። እንዴትስ እንደዚህ አይነት ሁለት እንትን ሊፈጠር ቻለ? ከ1960 በፊት ሌላ ቴዎድሮስ፣ ከ1960 በኋላ፣ ከ1950 በኋላ ሌላ ቴዎድሮስ እንደዚህ ሊፈጠር የቻለበት ምክንያት፣ እንደገና እስካሁንስ ድረስ ለምንድን ነው ቴዎድሮስ ላይ ምንም አይነት እንደዚህ አንድ ደፍረንስ ያልተናገርንበት ምክንያት? ምክንያቱም ይሄ ጭቅጭቅ በጋዜጣው በምኑም ላይ እናየዋለን። ቅርብ ጊዜ የምናስታውስ ከሆነ አንድ ምንድን ነው በፍትህ ጋዜጣ
አዎ፣ የአለማየሁ ገላጋይና የበእውቀቱ ስዩም ክርክር አለ።
አዎ የበእውቀቱ እንደ አጋጣሚ በእውቀቱ ራሱ ምን ነው እናንተ ዝም ትላላችሁ?
አዎ።
አይ በዚህ መድረክ ሳይሆን ምናልባት በሌላ መድረክ ልንናገር እንችላለን እንጂ እዚህ ላይ እናንተ ጋር መግባት ምናልባት የበእውቀቱንም እውቀት መቀማት ሊሆን ይችላል፣ የአለማየሁን ገላጋይም እንትንም እና ገላጋይ አያስፈልጋችሁም ቀጥሉ ብዬ ነበር።
ቀጥሉ።
ግን መሀል ላይ ጊዜ ገላገላቸው።
ዛሬ ሁኔታው አመችቷል። ሁኔታው አመችቷል። ለማንኛውም እንግዲህ ቀደም ሲል ብርሃኑ የሰጠን ታሪክን የምናይበት አንድ መነጽር ሰጥተህናል አደለ ብርሃኑ? በዛ በመነሳት ሁለት መልክ ያላቸውን ቴዎድሮስ የመጀመሪያውን ብንወስድ በዘመኑ ዘጋቢዎች የተዘገቡት ቴዎድሮስ ምን አይነት ሰው ናቸው? ወደ እሱ እንሂድ ወይስ?
ወደ እሱ መሄድ እንችላለን። ግን ሁለት ነገር ነው እንትን፣ አንደኛው አጨቃጫቂ መሪ ቴዎድሮስ ናቸው እንደ ከሌላው የበለጠ፣ አዎ የበለጠ እንጂ ኢትዮጵያ ውስጥ የማያጨቃጭቅ የለም።
እሺ። የለም።
በተለይ የቅርቡ መሪዎቻችን በሙሉ የራሳቸው እንትን አለ፣ በጣም ያጨቃጭቃሉ።
አዎ፣ ምኒልክም ያጨቃጭቃሉ፣ አፄ ኃይለሥላሴ ያጨቃጭቃሉ፣ ዮሐንስ ያጨቃጭቃሉ።
የሚያጨቃጭቁበት እንትን ደርዝ ነው የሚለያየው።
አዎ።
አሁን የቴዎድሮስ ልዩ የሚያደርገው እኔ እንደሚመስለኝ ከሆነ ታሪክ የጫነባቸው ወይም የታሪክ እይታችን የጫነባቸው ከእሳቸው ብዙ expect እንድናደርግ ያደረገን እንትን አለ እና ምናባዊ ቴዎድሮስም ተፈጥረዋል እና ያ እሱ ልኩን ያለፈ ይመስላል። ስለዚህ ነው አሁን እሱን ለመከራከር፣ እሱን ለመከላከል፣ እሱን ትንሽ የሚነካ ሰውን ለማጥፋት ወይም ደግሞ ለመተቸት ወይም ደግሞ ያንን የተፈጠረ ስዕል ለመንካት የሚሞክሩ በዚህ ፍጭት መካከል ነው ያለ ነው እንደሚመስለኝ። ዋናው ነገር የሚመስለኝ አንዱ የኢትዮጵያ ታሪክ ጥናትን የቅደም ምንድን ነው የጊዜ ምጣኔ ላይ የተፈጠረ ነገር አለ ይመስለኛል። Periodization የሚባል አሁን ዘመናዊ የኢትዮጵያ ታሪክ መቼ ጀመረ? አጼ ቴዎድሮስ ስልጣን ላይ ከወጡ ጊዜ ጀምሮ ነው ተብሎ የተባለ 1855 Modern History of Ethiopia ተብሎ ይጻፋል። ፕሮፌሰር ባህሩ ሌሎቹም እንደዚህ እና ይሄ በሚባለው ልክ ነው አይደለም የሚል ክርክር ቢነሳ የሚታዩ አሁን እየፈነጠቁ ያሉ ልዩነቶች አሉ። ያ አንዴ assume የተደረገ ነገር ግን ቴዎድሮስ ላይ የተለየ የታሪክ ጫና ጭኖባቸዋል ብዬ ነው የማስበው። እርግጥ ነው የአንድ ታሪክን ለማጥናት ከጥንት ከፍጥረት ጀምሮ እስከ መጨረሻ ማድረግ አይቻልም። ስለዚህ ግድ በምጣኔ ጊዜ ማበጀት አይቀርም እና ምጣኔ ጊዜ ሲበጅ ምክንያታዊ መሆን ያስፈልጋል። ምክንያቶች ይፈጠራሉ እና አሳማኝ የሚመስሉ ነገሮች፣ ትርጉም የሚሰጡ ነገሮች ይደረጋል እና በዛ ምክንያት ይመስለኛል የአጼ ቴዎድሮስን ስልጣን ላይ መውጣት የዘመናዊ ታሪክ በኢትዮጵያ መጀመር ምልክት ተደርጎ የተወሰደው። ግን እሱን ለማስረገጥ ግን ያንን ነገር በትክክል assume የተደረገው ነገር ለማስረገጥ ግን የተፈጠሩ ትርጉሞች interpretation የሚባሉት ቴዎድሮስ ላይ ጫና አብዝቶባቸዋል እና ምናባዊነታቸው በጣም እንዲጎላ አድርጓል። እንደው mythology
እንግዲህ ምናልባት ኢትዮጵያ የ3000 ዘመን ታሪክ አላት ይባላል። ከአንዱ ጋር መነሳት ያስፈልጋል አይደለ? ያንን ከኋላ ያለውን ሸክም፣ የታሪክ ሸክም ይዘህ በመካከል ላይ የነበረውን፣ እንግዲህ ከቴዎድሮስ በፊት የነበረውን የዘመነ መሳፍንት ጉዳይ አንድ ቦታ ጋር አቁሞ ከአንድ ነገር ላይ መነሳት ያስፈልግ ነበር ማለት ነው።
እንደዛ ይመስላል። አዎ። በእርግጥ ይህንን የሚያቀርቡ ሰዎች ዘመናዊ ኢትዮጵያ ታሪክ የጀመረው ከ1855 ነው ብሎ የሚሉት ሰዎች የሚከራከሩበት፣ የሚያቀርቡት ሀሳብ አለ።
1948 እንበላት በደንብ ስለምትታወቅ።
በአውሮፓ አቆጣጠር። አዎ፣ እኔ እሱ ይዤ በ18፣ በጣም ጥሩ።
በ1848።
Periodization ኑ ለነገሩ የዘመናዊ ታሪክ ላይ ብቻ አይደለም፣ ከዚህ ቀደም በነበሩትም ታሪኮች ላይ ክርክር የሚፈጥር ነው። አሁን የኢትዮጵያ መካከለኛው ዘመን ታሪክ የት ጋር ተጀምሮ የት ጋር ያልቃል የሚለው ነገር ባለቀለት መልኩ እንትን ያለ አይደለም። አሁን classic work ከሚባሉት የቆዩ ስራዎች ለምሳሌ የስርገው ሀብለስላሴ ስራ ነው፣ Ancient and Medieval History of Ethiopia to 1270። ከዛ የፕሮፌሰር ታደሰ ታምራት ከ1270 እስከ 1527 ይቀጥላል። እሱ medieval history ነው የሚባለው። ከዛ ከ1527 እስከ 1855 በእኛ ሰዎች አልተሸፈነም። መሀል ላይ እነ ፕሮፌሰር ሽፈራው አንዳንድ article ኦች ቢኖራቸው በእኛ ሰዎች አልተሸፈነም። ይልቅስ እንትን እስራኤላኖቹ እነ ማርዳቸ ካቢር የሚባል የመሳሰሉት እነሱ ናቸው የሰሩት። ከዛ 1855 ዘመናዊ ታሪክ ለማለት አሁን የ European ምሳሌ፣ የአውሮፓን ምሳሌ ተወስዶ የአውሮፓ ውስጥ ዘመናዊ ታሪክ የተጀመረው ወይም ሲጀመር ከዚህ በፊት የነበሩ የፊውዳል ርዝራዥ ምልክቶች ጠፉ ነው። እና ኢትዮጵያ ውስጥ ይህንን እንዳለ ገልብጠን እንተግብረው ሲባል ይህንን ትርጉም ፊውዳሊዝም እስከ መቼ ነው የነበረው? እስከ 1855 ነው የነበረው የፊውዳሊዝም element ኦች እስከ 1974 ነው በፈረንጆች አቆጣጠር ወይም በእኛ እስከ 1967 66 ነው የነበረው። የሚያከራክር ግልጽ ያለ ነገር አይደለም። እና ይሄ ክርክር፣ ይሄ ሁኔታ ችግር እንዳለበት ሆኖ ለአጼ ቴዎድሮስ ግን የበለጠ የእውነተኛ ታሪካቸው በትክክል ጎልቶ እንዳይታይ የሚያደርግ ጫና ፈጥሮባቸዋል። ጸሐፍቶች ይህንን የዘመናዊ ታሪክ ትርጉም ለማሳካትና ለማሟላት ሲሉ እሳቸውን ያሉበትም የሌሉበትም ለመክተት ሞክረዋል። ያ
አንድ ኢትዮጵያ የምትለዋን ለመፍጠር የደከሙ የሚል ነገር ነው እንግዲህ አይደለ?
አንዱ እንደ ዘመናዊ ታሪክ መነሻ ምክንያት የሚደረገው አንዱም እሱ ነው። በወቅቱ ከተቀሩት የአፍሪካ ሀገሮች ኢትዮጵያ በተለየ መልኩ የራሷን እንትን አቆይታለች፣ ነጻነት አቆይታለች ይባላል እና የነጻነት ልዩ መሆኗ የተለየ አትኩሮትን ስቦላታል። ለዛ ደግሞ ምክንያት ናቸው ተብሎ የሚባሉትን መሪዎች treat ሲደረጉ ወይም እነሱ ስለ እነሱ ሲጻፍ ቴዎድሮስን ቀደምት አድርጎ የመውሰድ እንትን አለ እና አንዱ ያ ነው።
የቴዎድሮስ እንግዲህ ችግራቸው የታሪክ ሸክም የተጣለባቸው ነው የምትለው ብርሃኑ?
እንደዛ የሚመስል ነገር አለው።
አለው።
በእርግጥ ሸክም አለ። 60ዎች ላይ 50ዎች ላይ የምንለው እኔ በተደጋጋሚ እሱ ላይ የማነሳበት የራሴ ምክንያት አለ። ግን ከዛ በፊት አሁን ብርሃኑ ሸጋ አድርጎ ጠቃቅሶታል። ግን ትንሽ ለመጨመር ያክል ይሄ ancient፣ medieval፣ modern የምንለው ነገር ከኛ ሀገር አኳያ ጭራሹን ሊኖር የማይገባ፣ ይሄ ጊዜ ምጣኔ ስንፈጥር የራሳችንስ ቢኖር ኖሮ፣ ለነገሩ የጥንቱ ዓለም ታሪክ፣ የመካከለኛው ዘመን ታሪክ፣ የጥንቱ ዘመን ታሪክ፣ የመካከለኛው ዘመን ታሪክ፣ የቅርብ ዘመን ታሪክ ልንለው እንችላለን። ግን ዘመነኛ የምንለው ታሪክ ዘመናዊቷ ኢትዮጵያ ብለን the making of modern Ethiopia ራሱ ከየት ጀመረ ብንል እኔ እንጃ ትልቅ አጨቃጫቂ ነገር ነው የሚሆነው። አሁን የቴዎድሮስን መዓዛም ቅድም ስታነሹ ነበረ። ለምንድን ነው የዘመናዊ ታሪካችን መነሻ ያደረግነው? ዘመነ መሳፍንት የምንለው ስርዓት የሌለበት፣ የንጉሥ ስልጣን የሌለበት፣ ንጉሥ ግንብ ጠባቂ ሆኖ የተቀመጠበት፣ በምትኩ ደግሞ አንጋሽ የሆነው ራስ ቢትወደዱ ከወረሴዎችም ይሁን ከሌሎች፣ ምክንያቱም በዘመነ መሳፍንት ትልቁን ስልጣኑን ይዘውት የነበሩ ወረሴዎች ናቸው፣ የእጆዎቹ ናቸው። እነሱ ያነግሳሉ፣ የፈለጉትን ንጉሥ በሱ ስም ይገዛሉ፣ እንግዲህ ያስገብራሉ፣ ምን ይላሉ። አገር አልፈረሰም፣ state ኡ አለ፣ መንግስት ምንለውም አለ። ግን ስርዓት ነበረ ወይ? ስርዓት አልነበረም። የንጉሥ ስርዓት የነበረው የለም። እና ያ ዘመን ስላበቃ ቴዎድሮስ የዘመናዊት ኢትዮጵያ ታሪክ የሚጀምርበት መባቻ ሆነ፣ በሱ ጀመረ። እና ሲነግስ በ1848 ደረስጌ ላይ ሲነግስ ልክ ያን እንደ ዘመናዊት ኢትዮጵያ መጀመሪያ ልንወስደው እንችላለን። ግን ዘመናዊ ስንል ራሱ ምንድን ነው? የአስተዳደር ዘመናዊነት ነው ወይ? ወይንስ ቴዎድሮስ እንግዲህ ትልቁ አስተዋጽኦ አንድ ጀመረ የሚባለው ጥንስስ የተበጣጠሰችውን ኢትዮጵያ በመሳፍንት ኃይል እርስ በርስ በሚሻኮቱ፣ እርስ በርስ በሚጣሉ ነገስታት፣ ማነው መሳፍንት የተወጠረች ኢትዮጵያን ወደ አንድ ለማምጣት ጥሯል፣ ሞክሯል።
ብዙ ለፍተዋል ነው። እሺ፣ ያን አደረገ። አንድ ልንክደው ማንችለው በ1848 ካሳ ኃይሉ፣ ደጃዝማች ካሳ ኃይሉ ንጉሠ ነገሥት ቴዎድሮስ ዳግማዊ ቴዎድሮስ ተብሎ ሲነግስ monarchy ው ተመለሰ። የዘውድ ክብር፣ የዘውድ ግርማ፣ እንደገና ደግሞ የስርወ መንግስቱ፣ የሰሎሞናዊ ስርወ መንግስት ግርማ ተመለሰ ልንል እንችላለን።
ግን ከዛ የሚጠቅሱ ናቸው እንዴ ቴዎድሮስ?
ልክ ነው ያነሳሽው።
አሁን ለዘመናዊው ወጣት ትውልድ እኮ ከምንም ተነስተው መንገሳቸውም ጭምር ነው።
እሱ በጣም ጥሩ ጥሩ ነጥብ ነው ያነሳሽው። ቅድምም ከተራ ሰውነት ተነስተው መንገሳቸው ስትይ እሳቸውም ራሱ ሁለት ሁለት መልክ በራሳቸው አንደበት እንግዲህ ሊዋሹትም አይችል ደብዳቤዎቹ ናቸው።
መልክ አላቸው።
የ graduate seminar ላይም እንደዚሁ source analysis ላይም ብዙ እንትን እንጨቃጭቅባቸው ነበር። እንግዲህ ሲነግሱ፣ ንጉሥ ሲነግስ በኢትዮጵያ የግድ ቅባተ ሜሮን ይቀባል። ቅባተ ሜሮን የሚቀባ ከሆነ ደግሞ ያው በክብረ ነገስቱ ሕግ መሰረት ከሰለሞን ስርወ መንግስት ዘሩ ተቆጥሮ ካልተገናኘ ጳጳሱም እንግዲህ ቅባተ ሜሮን አይቀባውም። ንቡረ እድ ያኔ ላይኖር ይችላል። ንቡረ እዱም ደግሞ እጁን አንብሮ ሰውየው ላይ አስቀምጦ ለንግስና የሚደረገውን ስርዓት፣ ጸሎት፣ ምኑን ሁሉ አያደርግለትም። ስለዚህ ለቴዎድሮስ ምን ተባለ? በዚህ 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 ተባለና ረጅም ሀተታ ነው። የሰይፈ አርዕድ ልጅ ነው ቀጥታ የሚገናኘው ሊኖር ይችላል። እንግዲህ በዛ እንትን ሄዱ። ይሄኛው ምናልባት የካህናቱ ስራ ነው። ይሄን ነው መስራት ያለባቸው። ምክንያቱም ሰውየው ጉልበት አለው። ጉልበት ካለው ደግሞ ወደዱም ጠሉም ማድረግ አለባቸው። እውነትስ ነው ወይ? አጠራጣሪ ነው። በጣም ረጅም ነዋ genealogy አሁን የሚሄደው የዘር ሐረግ አዎ፣ እከሌ ቢወልድ እከሌ እያለ ሰይፈ አርዕድ ማለት ሰይፈ አርዕድ ከግላውዲዮስ ቀጥሎ የነገሰ ነው።
እከሌ ቢወልድ እከሌ የሚለው።
በ1380ዎች በ1370ዎች የነበረ ንጉሠ ነገሥት ነው እና በጣም ረጅም እንትን ነው። እንግዲህ ያ አንድ ነው። ሁለተኛ ደብዳቤያቸው ላይ ሲጽፉ የሚናገሩት ነገር አለ። ማንኛውንም ደብዳቤ ሲጀምሩ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ምናምን ብለው ዛቲ ጥቁማር ዘተፈነወት፣ ይቺ ደብዳቤ ከንጉሠ ነገሥት ቴዎድሮስ የዳዊት ልጅ የሰለሞን ልጅ የተላከ ነው። እንዲህ ማለታቸው እንግዲህ የሰለሞን ዘር ነኝ ነው። የመጨረሻዎቹ ሁለቱ ደብዳቤዎች ደግሞ በጣም የሚገርሙ ናቸው። ለናፒየር የጻፏቸው ናቸው እና እዛ ላይ ንጉሠ ነገሥት ቴዎድሮስ የሚል የለም። የዳዊት ልጅ የሰለሞን ልጅ እንትን የሚል ነገር የለም። ምንድን ነው የሚለው? እግዚአብሔር መርጦ ያነገሰው ካሳ ኃይሉ፣ ቴዎድሮስነታቸውንም ትተውታል። እንዲህ አይነት እንትን ውስጥ እንዴት ሊገቡ ቻሉ? እንደው ዝም ብሎ ያ ከሰለሞን እወለዳለሁ፣ የዳዊት ልጅ ነው፣ የሰለሞን ልጅ ነው የሚለው የክብረ ነገስቱን general framework ይዘው ከዛ አገናኛለሁ ነው ወይስ አይደለም? አንድ እሱ ነው። እና የመጨረሻዎቹ ሁለቱ ደብዳቤዎች እንደዚህ አይነት ሌላውን ትተው ካሳ ብለው ብቻ ራሳቸውን የሚጠሩበት አለ። የ19 ደግሞ 62ቱ በፈረንጆች ለንግስት ቪክቶሪያ የጻፉት አለ። የ1862 እግዚአብሔር ከአመድ አንስቶ አነገሰኝ የሚሉት አለ። እንግዲህ ከአመድ አንስቶ ማለት፣ ከትቢያ አንስቶ ማለት ምን ማለት ነው?
ትቢያ።
ከተራ ሰውነት ነው? በእርግጥ የመሳፍንት ወገን ናቸው። ምክንያቱም አጎታቸው ደጃች ክንፉ በጣም የታወቁ ናቸው በደንቢያም በቋራ። ከሰሜንም የተወሰነ ዝርያ አላቸው። ምክንያቱም ነገስታቱ ማን ነው መሳፍንቱ እርስ በርስ የመጋባቱ አቻ እየፈለጉ ያለን ስለሆነ፣ ግን በወቅቱ መሳፍንትነታቸው ከኃይሉ ወልደ ማርያም አባታቸው ናቸው እና አባታቸው ኃይሉ ወልደ ማርያም ተነጥቀው በዘመነ መሳፍንት በነበረው ይሄ ሽኩቻ ተነጥቀዋል። ጉልታቸውንም ሀገራቸውንም ምንም ነገር አጥተው ተሰቃይተው የኖሩ ሰው ናቸው። በዛ ሁኔታ የተወለዱት ቴዎድሮስ መሳፍንትነታቸውን ማንም አላከበረላቸው እና እንደዛ አይነት እንትን አለ። በኋላ እንመጣበታለን እንጂ የአጼ ቴዎድሮስ ከተራ ሰውነት በእርግጥ ተነስተዋል። የመሳፍንትነት እንትን የላቸውም ማለት አይደለም። የሰለሞናዊ የሚለውም አጠያያቂው ነው በራሳቸው በሌላው እንትን ይሄ ትክክል ነው ይሄኛው ነው እንትን ልንል አንችልም። አሁን እዚህ ላይ እንደው ያለውን ነገር ይሄ ይሄ ያለ ብለን ለመግለጽ ያክል እንጂ።
ይሄ ስልጣንን ህጋዊ ከማድረግ ጋር የሚያያዝ ነገር አለው። Legitimacy የማግኘት እና እኚህ ሰው መጀመሪያ ቀድሞ ያስቀመጡት statement ከትቢያ ተነስቼ የሚለውን ነው እና እግዚአብሔር ሰጠኝ፣ እግዚአብሔር ሰጠኝ፣ እግዚአብሔር ቢሰጠኝ ቢፈቅድ ሁሉን አደርጋለሁ፣ ሁሉን እገዛለሁ ነው የሚሉት የነበር። እና ግን አንዱ ክርና እንትን ያመጣባቸው ደግሞ ሰው ሳይመቸው በፖሊሲያቸውም በአሰራራቸውም ሳይመቸው ሲቀር ሌላው ወገን ወይም ተፎካካሪያቸው ከሚያበጀው መላ አንዱ ምንድን ነው?
የእሳቸውን ያሉበትን ቦታ እና ሁኔታ ጥያቄ ውስጥ መክተት ነው እና ያ ህጋዊ ጥያቄ ማስነሳት ማለት ነው። Legitimacy myth በዚህ ደረጃ እውነት ነው እውነት አይደለም ብለን መከራከሩ እንትኑ እዛ ውስጥ ማለት አያስፈልግም። ጉልበት ምን ያህል ጉልበት አለው? አሁን በዘመነ መሳፍንት ጊዜ ሁለት ስርወ መንግስት ነበር እንደማለት ይቻላል። አንደኛው የየጁ አባት ልጅ ልጅ እያለ የሚሄድ፣ ሌላው ደግሞ ስልጣንን ባይኖራቸውም ጎንደር ላይ የሚቀመጡት የሰሎሞን እንትን የሚባሉት ናቸው። ለምን እነዚህኞቹ ስልጣን ለመያዝ አልሞከሩም? ዝም ብለው ደብረ ታቦር ቁጭ ብለው ጎንደር ላይ ንጉስ እያነገሱ በስም ብቻ እያስቀመጡት ብዙዎቹን ቦታ በጌምድርም ሌሎቹን ለመግዛት ከሚሞክሩ ለምን ራሳቸው ንጉስ ወይም king ለምን አልተባሉ? ይሄ የ legitimacy ችግር ስላለ ነው። Myth የተባለው ነገር እውነት ነው እውነት አይደለም የሚለው ነገር ትተን power ኡ ነበረው፣ በሰዓቱም ተቀባይነት አግኝቶ ሰዎች በዛው መልኩ act እያደረጉ ነበር እና ቴዎድሮስም ይህ ችግር ሲገጥማቸው የአቋማቸውን ማስተካከል ሞክሯል እና ደግሞ ትርጉም ምክንያቱም ይገባናል። ስተርንን ይቀየሙታል። ስተርን መጽሐፍ ይጽፋል፣ የኮሶ ሻጭ ልጅ የሚለውን ነገር ሲመጣ እዚህ መጽሐፉ ላይ እንደዛ ብሎ እንደጻፈ ይነገራቸውና እንትን ይሉታል። ሮዘንታልም እንደዚሁ የሆነ ጥያቄ ያነሳል። እንደውም እሳቸው ከሚመሩ ለምን ግብጾች አይመሩትም? የህግ ጥያቄ ያነሳባቸዋል። ግብጾች ቢመሩ ይሻላል ኢትዮጵያን ጨምረው ቀላቅለው። ስለዚህ ከእሱም ጋር ይቀያየማሉ። ይሄ የ legitimacy ችግር ነው። በነገራችን ላይ የ myth making ጉዳይ ከተነሳ myth መስራት ማበጀት ምንድን ነው ምናብ የሚለውም እሱም በትክክል እንትን ላይ ይችላል። ምክንያቱም አንድ ቴዎድሮስን አስመልክቶ ከሆነ ምናባዊ ልንል እንችላለን። ከዛ ውጪ ስርዓት ነው። ይሄ ግን myth development አለ፣ ሁልጊዜ ይኖራል እና ተፈጥሯዊም ነው ደግሞ።
ይፈለጋል።
አዎ፣ ተፈጥሯዊም ነው።
ትልቅ ሚና አለው ለማህበረሰቡ፣ ለሀገሩ።
ማህበረሰቡ act ያደርግ በቃ በሱ ነው የሚገዛው። እንትን ይገባዋል፣ ይረዳዋል እና ይታዘዝለታልም። ግን effect አለው ደግሞ፣ የሚያመጣው ተጽዕኖ አለ። ለምሳሌ አሁን በቴዎድሮስ ዙሪያ የሚበጁ myth ኦች ወይም ምናብ እንበላቸው ስለ እሳቸው ሳይሆን ስለ እሳቸው ከማውራት ይልቅ አሁን ስለ እሳቸው ያለን መረጃ በጣም ጥቂት እኮ ነው። Exactly መቼ የት ጋር እንደተወለዱ እኮ እንትን አይበሉ፣ በ circa ነው አካባቢ እየተባለ ነው የሚገለጸው እንጂ በትናል እና ስለ እሳቸው ከማውራት ይልቅ ስለ አስተዋጽኦአቸው ማውራት ይመርጥ። ይሄ content ኡን ትቶ፣ ዋናውን ይዘት ትቶ ፎርሙላ እንትን የማለት ነገር አለው። Myth እንትን ሲል አንዳንዴ በ logic ወይም በተጠየቅ ስንመለከተው የማይገባና ትርጉም ብዙ የማያስኬደን ነገርን ግን ትክክል ነው ተገቢ ብለን እንድንቀበል ያደርጋል። አሁን Battle of መቅደላ ወይም የመቅደላ ጦርነት ከሌሎች ጦርነት ገዝፎ ይታያል። ለምሳሌ ቴዎድሮስ በነበሩበት ሰዓት፣ ከዛ በፊት ወይም ከዛ በኋላ ገዝፎ ሊታይ ይችላል። በሰዓቱ ኢትዮጵያን ለመውረር የመጡ ሰዎች ቁጥር፣ የወታደሮች ቁጥር ቢታሰብ አፄ ዮሐንስ ከተዋጓቸው ሰዎች በቁጥር የሚያንሱበት ሁኔታ አለ። በትክክለኛ exact ወታደር የሚባሉት 12,000 ቢበዛ 30 ምናምን ሺህ የተባለው እንትኑን የሚሸከመው ምናምን ምናምን ተቆጣጥሮ ነው።
አብሳዩ፣ አገልጋዩ፣ ጫኛ አውራጁ ነው በአብዛኛው።
በጣም አጭር ሰዓት ነው የፈጀው ውጊያው እንደዚህ እንደዚህ እና
የሞተውም ሰው በጣም ትንሽ ነው በእነሱ በኩል በተለይ።
በዛ ግን ይሄኛው በጣም አሁን እንትን ላይ myth ላይ በጣም ያደገ ትርጉምና እንትን ስሜት የሚሰጥ ነገር ነው። ምክንያቱ ይገባናል፣ መረዳትም አለብን። እንደዚህ አይነት ነገር ሲኖር አንዱ ከሚፈጥረው ተጽዕኖ መካከል ለንጽጽር ከኋላም ሆነ ከፊት ያሉትን ያሳንሳል። አሁን ቴዎድሮስን እንትን ለማድረግ unifier፣ አገርን በአንድ ቦታ ላይ ሰብስቦ ያስተዳደሩ፣ የገዙ፣ የመሩ ለማሰኘት ከዛ በፊት የነበረውን ማሳነስም አውቆ ላይሆን ይችላል። ይሄ አንዳንድ ጊዜ ሆን ተብሎ ታሪክን የማጠማዘዝ ነገር ላይሆን ይችላል። ግን በመነሻችን ወይም ምንድነው premise ነው የሚባለው፣ በመነሻችን ምክንያት ስህተቶች ይፈጠራሉ። ለምሳሌ የዘመን መሳፍንት ያለን እይታ እስካሁን በቃ የጦርነት ሁሉም ተበታትነው ተከፋፍሎ ያሉበት ምናምን ነው የሚለው። እሱ ግን አሁን ጥያቄ ውስጥ ያለ ነው። እውነት እንደዛ ነው ወይ? ምክንያቱም አንዳንድ በየምንጮች ላይ የሚታዩት እንትን አረፍተ ነገሮች፣ የሚፈነጥቁ ሀሳቦች ሲመለከቱ የየጁ መሪዎች ሁሉንም አሰባስበው ለመግዛት ይሞክራሉ። በየቦታው ያሉት
ከቴዎድሮስ ባልተለየ ሁኔታ ገዝተዋል፣ አስገብረዋል።
ባላነሰ በሚመስል መልኩ ምናልባት እነሱን recognize አናረግም ካልሆነ በስተቀር ግን myth ኡ ያን የእነሱን ነገር ይሸፍነዋል፣ ያሳንሳል፣ ይሸፍናል።
አሳንሶ
ይከለክላቸዋል ነው እንጂ።
የ myth ተጽዕኖ ይሄ ነው የሚሆነው እና ምናልባት የቴዎድሮስ ተያይዞ የእሳቸውን ታሪክ ብቻ በአግባቡና በቅጡ እንዳንረዳ ሳይሆን ብቻ የሚያደርገው ከእሳቸው በፊት የነበረውን ወይም በኋላ ያለውን በቅጡ እንዳንረዳ የሚጫንበት ሁኔታ ይፈጠራል። እሳቸው ላይ ታሪክ ይጫንባቸዋል፣
ከኋላ ያለውን ደግሞ ይሸፍነዋል።
አዎ፣ በእሳቸው ምክንያት ደግሞ አዎ፣ እንደዚህ ይፈጠራል።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።
አባ ግራኝ።